ሰላም ጤና ይስጥልን። የሀገሬ ቴሌቪዥን ተመልካቾች፣ የዕለቱን አጫጭር መረጃዎች ይዘን ቀርበናል። መረጃዎቹን የነገርኳችሁ ወንድማገኝ አበበ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የአውሮፓ ህብረት፣ ጀርመንና ኔዘርላንድ በኢትዮጵያ በሚገኙ ክልሎች ለሚተገበር የ4 ዓመት ፕሮግራም የ2.2 ቢሊዮን ብር ድጋፍ ሰጥተዋል። ድጋፉም ባለፉት ዓመታት በጦርነት በቆዩ ክልሎች ውስጥ ላሉ ጥቃቅን፣ አነስተኛና መካከለኛ ኢንተርፕራይዞች ነው ተብሏል። ይህ የ4 ዓመት የድጋፍ ፕሮግራም በአፋር፣ በአማራና በትግራይ ክልሎች የሚተገበር ስለመሆኑ ተነግሯል። በኢትዮጵያ የአሜሪካን አምባሳደር ኤርቪን ማሲንጋ በኢትዮጵያ ታጣቂ ኃይሎች አገር አቀፍ ተኩስ አቁም እንዲያደርጉ ጥሪ አቀረቡ። በአገሪቱ በተለያዩ አካባቢዎች የሚከሰቱ ግጭቶች ማንንም አሸናፊ እንደማያደርግ የገለጡት አምባሳደሩ የግጭቶቹ መቀጠል ሕዝብን ለከፋ ጉዳት እንደሚዳርግ ጠቁመዋል። አምባሳደሩ ግንቦት 7 በየመን ማህበረሰብ ትምህርት ቤት ውስጥ ባደረጉት ንግግር ላይ ነው ለታጣቂ ኃይሎች የሰላም አማራጭን እንዲከተሉ ጥሪ ያቀረቡት። ቋሚ ኮሚቴዎች በበጀት ዓመቱ ያላጠናቀቋቸውን ስራዎች በተገቢው ፍጥነት እንዲያጠናቅቁ የሕዝብ ተወካዮች ምክር ቤት ጠየቀ። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ይህንን ያሉት የአስተባባሪ ኮሚቴ የምክር ቤቱን የ9 ወራት አፈጻጸም ሪፖርት በገመገመበት ወቅት ነው። በተለይም በተለያየ መንገድ የዘገዩ የረቂቅ አዋጆች በፍጥነት ተጠናቀው ለሕዝብ አገልግሎት እንዲሰጡ ለማስቻል ጉዳዩን የሚመለከታቸው ቋሚ ኮሚቴዎች በትኩረት እንዲሰሩም አሳስበዋል። ቦይንግ የ346 ሰዎችን ሕይወት በቀጠፈው የ737 ማክስ አውሮፕላን አደጋ ላይ ክስ ሊመሰርት እንደሚችል ተገለጸ። በኢትዮጵያ አየር መንገድና የኢንዶኔዥያው የ737 ማክስ 9 አውሮፕላን አደጋዎች የ346 ሰዎችን ሕይወት በቀጠፈው አደጋ ምክንያት ቦይንግ ላይ ክስ ለመመስረት እያጤነ እንደሆነ የአሜሪካ የፍትህ መስሪያ ቤት አስታውቋል። ቦይንግ የሚያመርታቸው የአውሮፕላን ምርቶች ደህንነትና ጥራት ለማስጠበቅ ከ3 ዓመት በፊት ከአሜሪካ የፍትህ ሚኒስቴር ጋር የገባውን የቁጥጥር መርሃ ግብር ስምምነት መጣሱን መስሪያ ቤቱ ስለመግለጹ የቢቢሲ ዘገባ አመላክቷል። ቦይንግ በበኩሉ ስምምነቱን ጥሷል የተባለውን ክስ አስተባብሏል። ይህ አስከፊ የቦይንግ 737 ማክስ አውሮፕላን አደጋ በኢትዮጵያ 157 እንዲሁም በኢንዶኔዥያ አየር መንገድ 189 ሰዎች ሕይወት መቅጠፉ ይታወሳል። የአሜሪካ ግምጃ ቤት በሱዳን ፈጥኖ ደራሽ ኃይል ላይ የንብረትና የገንዘብ ዝውውር ማዕቀብ መጣሉን አስታወቀ። የንብረት ዝውውሩ ማዕቀብ የተጣለባቸው የፈጥኖ ደራሽ ኃይሉ የዘመቻ ኃላፊ ሜጀር ጀነራል ኦስማን ሐሚድ መሐመድና የፈጥኖ ደራሽ ኃይሉ የማዕከላዊ ዳርፉር አስተዳዳሪ አሊ ጅብሪል ላይ ነው ተብሏል። አሜሪካ ማዕቀቡን የጣለችው ፈጥኖ ደራሽ ኃይሉ በመቶ ሺህ የሚገመቱ ተፈናቃዮች በተጠለሉበት ሰሜን ዳርፉር ግዛት ጦርነት መክፈታቸውን ተከትሎ ስለመሆኑ ተዘግቧል። የመከላከያ ሚኒስቴር ዮአቭ ጋላንት እስራኤል በጋዛ የምታደርገውን ጦርነት መቋጫ በተመለከተ ከጠቅላይ ሚኒስትር ኔታንያሁ ጋር አለመስማማታቸው ተነግሯል። ውጊያው መቋጫ የሚያገኘው ሐማስን በመደምሰስ በጋዛ አማራጭ የሲቪል አስተዳደር መመስረት ሲቻል ነው ሲሉ የመከላከያ ሚኒስተሩ ገልጿል። ይህም ከሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር እንዳይግባቡ ምክንያት መሆኑን ሮይተርስ ዘግቧል። የመከላከያ ሚኒስትሩ እስራኤል የምታደርገውን የተጨማሪ ጊዜያት የወታደራዊ ዘመቻዎች አዋጭ አይደለም ማለታቸውም ተዘግቧል። ተመልካቾች፣ ለሰዓቱ ያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።